ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ቦታ ሁሉ ሰላማችሁ ይብዛ። እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እንዴት ናችሁ? ውሎ አዳር ስንባተው ሁሉ ሰላም፣ ሁሉ መልካም። እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬ እንደተለመደው ለእናንተ ይጠቅማል፣ ጥሩ ነው ብዬ የማስበውን ነገሮች ይዤላችሁ መጥቻለሁ። እንግዲህ ወደ ቪዲዮ ከመሄዳችን በፊት ለትህትና ቲዩብ አዲስ ለሆናችሁ YouTube channel ኤን subscribe፣ like እንዲሁም ደግሞ የደውል ምልክቱን በመጫን ለወደፊት notification ወይም ደግሞ ይደርሳል በምለቅ ሰዓት ከእናንተም ጋር ይደርሳችኋል ማለት ነው። ሳትፈልጉ ብዙ ነገር ሳትለፉ እሱ notification ያ ማለት መረጃ ይደርሳችኋል ማለት ነው። አመሰግናለሁ። ወደ ቪዲዮ ከመሄዴ በፊት ማለት ነው ወደ ዛሬው ቪዲዮ፣ የዛሬ ቪዲዮ ይዤላችሁ የመጣው ስለ ጸጉር ነው። በዚሁ አጋጣሚ ስለ ጸጉር ከሆነ ላይቀር ማለት ነው በባለፈው የሰራሁት የጸጉር ቪዲዮ ስላለ ስለሱም አንዳንድ ነገር ልላችሁ እፈልጋለሁ። እጅግ በጣም ይቅርታ። ለምን ቪዲዮ editor ስሰራ ማለት ነው መጀመሪያ ስለነበረ በደንብ መስራት አልቻልኩበትም ነበረ editor ኡን። ለዛ ነው የተቋረጠ ማለት ሁለት ቦታ ላይ አድርጌ ነው share ያደረኩትኝ። እንዴት መቀባት እንዳለባችሁ፣ ሰዓት ስንት መቆየት እንዳለበት እሱን አልተናገርኩም። ያው ዛሬ ነግራችኋለሁ ማለት ነው። ግን ይቅርታ ጠይቃለሁ። ከዛ በፊት ማለት ነው ሌሎችን ቪዲዮዎችን ማየት ለፈለጋችሁ ማለት ነው ቦርጭ ስለማጥፋት፣ ውፍረት ስለመቀነስ እንዲሁም ደግሞ ስለ ፀጉር ካሁን በፊት እየሰራሁትኝ አሁን ለምነግራችሁ አለ ማለት ነው። Profile ን ትጫኑና ወደ ታች ዝቅ ስትሉ የተለያዩ ቪዲዮዎችን ታገኛችኋላችሁ። እነሱን ተመልከቱ። ጥያቄ ካላችሁ comment ላይ ያሳውቁኝ፣ ምላሽ ፈጣን ነው። እሺ እንግዲህ ሽንኩርት እንዳያችሁትኝ ፈጭቼ የወይራ ዘይት አቅርቤ አደባልቄ ከዛ መቀባቱ ላይ እና እንዴት እንደሆነ ነው ያልተናገርኩት ማለት ነው። እሺ ዛሬ በዚሁ አጋጣሚ ልንገራችሁ። እንዳያችሁ ሽንኩርቱን ከፈጫችሁ በኋላ አጥላችሁ ከዛም በኋላ አንድ ማንኪያ የወይራ ዘይት ተጠቅማችሁ ፀጉራችሁ በጣም ስስ ከሆነ ዘይት ሳትጠቀሙ ሽንኩርት ብቻውን ይበቃል። ፀጉራችን ግን በቃ ስስም ያልሆነ ወፍራም ያልሆነ ወይም ወፍራም ከሆነ ማለት ነው በጣም ወፍራም ከሆነ 2 ማንኪያ የወይራ ዘይት፣ በቃ መካከለኛ ከሆነ ደግሞ አንድ ማንኪያ የወይራ ዘይት አድርጋችሁ ፀጉራችሁን የፀጉራችሁን ቆዳ ማለት ነው ትቀቡትና ከዛ ደግሞ ዘርፎ አለ አይደለ? ይሄንን ዘርፎ ቆዳውንና ዘርፉን እዚህ ጋር ማለት ነው በደንብ ትቀቡትና ለ5 ደቂቃ ማሳጅ ታደርጉታላችሁ። በጣም ማሳጅ ካደረጋችሁ በኋላ እንግዲህ በፕላስቲክ ጠምጥማችሁ ከ1 ሰዓት እስከ 3 ሰዓት ድረስ ታቆዩታላችሁ ማለት ነው። ከ3 ሰዓት በኋላ ስትታጠቡ ማለት ነው ስትታጠቡ በቀዝቃዛ ውሃ አይደለም፣ በጣም ያልሞቀ በጣም ያልቀዘቀዘ በአጠቃላይ mix የሆነ ማለት ነው። ገብቷችኋል አይደለ? እሱን በሱ ታጠቡ። እጅግ በጣም ቆንጆ ነው። በሳምንት ለውጥ ታመጣላችሁ። ስትጠቀሙ ደግሞ ሽንኩርቱን በሳምንት 3 ጊዜ ይሆን። በውስጥ መስመር ጠየቃችሁኝ መልስ አቅርቤያለሁ። በነገራችን ላይ ያው YouTube ላይ ለተከታተላችሁኝ ነው ይሄንን share እያደረኩ ያለሁትኝ ማለት ነው። ሌላ ያን ሽንኩርቱ ማለት ነው እጅግ በጣም እዚህ ጋር አካባቢ ደግሞ በደንብ ልትቀቡት ይገባል። እዚህ ጋር የተልከሰከሰ ፀጉር ካላችሁ ማለት ነው እንዲህ የቆመ ልል ነው። ስለዚህ እዚህ ጋር ያለውን እንዲሸክፍላችሁና እንዲረዝም ማለት ነው እዚህ ጋር በደንብ ቀቡተኝ። እዚህ ጋር ሳይሆን በቃ ሁሉ በአጠቃላይ ማለት ነው። እና እንደዛ ቀቡተኝ። የዛሬ ቪዲዮ ደግሞ ማለት ነው እንደዛውም ለፀጉር ነው። የዛሬው ደግሞ በእንቁላል ማለት ነው። በእንቁላል ፎረፎር ካለን እሱን የሚያስለቅቅ እዚህ ጋር ውስጣችን ላይ ነጭ ነጭ በብዛት አለ አይደለ? ፀጉራችን ረዥም ቢሆንም አጭርም ቢሆንም ነገር ግን ውስጥ ያለውን ነገር ማስለቀቅ የግድ ይለናል ማለት ነው። እሱን ደግሞ ዛሬ አብረን እናየዋለን። እንግዲህ የሚያስፈልግ ከእናንተ 2 እንቁላልና አንድ ማንኪያ የወይራ ዘይት ነው። ስለዚህ ቪዲዮ ደግሞ አብረን እናየዋለን። እስከዛው ድረስ መልካም ቆይታ። አመሰግናለሁ። ቻው።
እሺ ጓደኞች እንግዲህ እንቁላሉንና የወይራ ዘይቱን እንዴት ማደባለቅ እንደምንችል ላሳያችሁ ነው። ይሄ የወይራ ዘይቱ ነው። እንግዲህ ታውቁታላችሁ፣ ዘይት ዘይቱን ወይም ደግሞ የወይራ ዘይት ማለት ነው። እቺ ወይራዋ እንድትታያችሁ ማለት ነው። እሺ እንዴ እንቁላል የት ሄደች? አንዷ የት ሄደች? ወይኔ አለች አለች። አይ የጠፋች መስለኝ። እሺ ጓደኞች እንግዲህ እንደምታዩትኝ 2 እንቁላል፣ አንዲት ብሩሽ፣ እቺ መቀቢያ ናትኝ፣ አንድ ማንኪያ ይኸው እና የወይራ ዘይት አቅርብ ያለው እቺ ደግሞ እቃዋ ናትኝ። እሺ ጓደኞቼ በነገራችን ላይ እኔ የምቀባው ሽንኩርት ስለሆነ እንቁላል አልቀባም። አሁን ለምን እንቁላል ትናንት ሽንኩርት ስለተቀባው ማለት ነው። ይሄንን የማሳያችሁ ሽንኩርት ለማትጠቀሙ ነው ማለት ነው። ሽንኩርት ለማትጠቀሙ እንቁላልን መጠቀም ለፈለጋችሁ ማለት ነው። ሁለቱም አንድ አይነት ናቸው። ነገር ግን እንቁላል ማለት ነው ተቀብተነው ልናድር ይገባልኝ፣ ብዙ ሰዓት ይወስዳልኝ። ሽንኩርት ደግሞ ጥቂት ሰዓት ነው ተቀብተነው እንግዲህ ከ1 እስከ 3 ሰዓት ነው እንደነገርኳችሁ። እሺ እንግዲህ እችንናችን እንቁላሎችን ሰብራችሁ ማለት ነው ያው መቼም እንግዲህ አይጠፋችሁም ብዬ አምናለሁ። ሁለቱንም እዚህ ውስጥ ታደርጓቸዋላችሁ። ከዛ 2 ማንኪያ የወይራ ዘይት ታደርጋላችሁ። ጸጉራችሁ እንደነገርኳችሁ ጸጉራችሁ በጣም ወፍራም ከሆነም በዚህ 2 ማንኪያ የወይራ ዘይት እዚህ ጋር ማለት ነው። ጸጉራችሁ ስስ ከሆነም ደግሞ 1 ማንኪያ ብቻ ታደርጋላችሁ። ከዛ እቻት ቦርሻ አለች አይደለ? በደንብ እንትን ታደርጉታላችሁ ማለት ነው። በደንብ ታደባልቁትና ከዛም በኋላ እንደዚህ እያነሳችሁ ማለት ነው። ያው ታውቃላችሁ መቼም እንደዚህ እያነሳችሁ ጸጉራችሁን እየገመሳችሁ ማለት ነው። ከዛ ያው ሽንኩርቱን I mean እንቁላሉን ከተቀባችሁ በኋላ ማለት ነው። እንቁላሉን ሁሉንም ብቻ ሰብራችሁ ሁሉንም ነው የምታደርጉት ማለት ነው። ተቀብታችሁ ማለት ነው። ማታ ሰዓት ላይ ተቀብታችሁ ታድሩና እስከ ጠዋት ድረስ ያው ጠምጥሞታኝ እና እስከ ጠዋት ድረስ አቆዩትና ጠዋት ታጠባላችሁ። ወይም ደግሞ ጠዋት ከእንቅልፋችሁ እንደተነሳችሁ ስራ ከመጀመራችሁ በፊት ትቀቡትና ማታ ሰዓት ላይ ወይም ደግሞ ከሰዓት ሻወር ስትወስዱ የዛን ጊዜ ትታጠባላችሁ ማለት ነው። ያው በምትታጠቡ ጊዜ በቀዝቃዛ ውሃ መሆን የለበትም። ውሃው ሞቅ ያለ መሆን አለበት። ለምን? አንደኛ ነገር በቀዝቃዛ ውሃ ስንታጠብ ጸጉራችንን የመሳብ ኃይል አለው ማለት ነው። ቀዝቃዛ ውሃ ጸጉራችንን ይስብብናል፣ እንዲወድቅ ጸጉራችንን ብዙ ጸጉር እንዲወድቅ ያደርጋልኝ። ስለዚህ ሞቅ ያለ ውሃ መሆን አለበት የምትታጠቡበትኝ። ደጋግማችሁ ሁለት ሶስት የታጠቡ ሽታ ምናምን ማለት የእንቁላሉ ሽታ ማለት ነው በፍጹም ፀጉራችሁ ላይ አይኖርም። የሽንኩርቱም እንደዛው ማለት ነው። ማንኛውም ነገር በደንብ ከታጠብነው አይቆይም ወይም ደግሞ አይኖርም ማለት ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ። እንደምትወዱት ተስፋ አድርጋለሁ። ጥያቄ ካለ ማቅረብ ይቻላልኝ። Bye bye።
እሺ እንግዲህ ጓደኞቼ ፀጉራችሁን በደንብ ከተቀባችሁ ከታጠባችሁ በኋላ ፀጉራችሁን ይታያችኋል አይደለ? ከሁለት እንዲገምሳችሁ እንዲና እንዲ በሁለት መንገድ ይዛችሁ በደንብ ልታበጥሩት ይገባል። በደንብ በነገራችን ላይ በዛው አጋጣሚ የምጠቀመውን ሻምፖ ላሳያችሁ እፈልጋለሁ። ይሄን ሻምፖ ነው እኔ የምጠቀመው። ይሄ ይታያችኋል አይደለ? ይህችን ምስል ያለት የሚታያችሁ ከሆነ ይሄንን ማግኘት የምትችሉና መብላት የምትችሉ ከሆነ ብትበሉትም በጣም አሪፍ ነው ለፀጉር ያረዝማልም ያለሰልሳልም እና ያው ስጎር ሻምፖ ይላልኝ። አየው። እሺ ጓደኞች እንግዲህ ይህንን ተቀብታችሁ በዚህ ታጥባችሁ ከጨረሳችሁ በኋላ ፀጉራችሁን በደንብ ካበጠራችሁ በኋላ በፎጣ ካደረቃችሁም በኋላ ማድረግ ያለባችሁ ነገር ትንሽ ዘይት ልታስነኩት ይገባል ፀጉራችሁ። ምክንያቱም ሽንኩርቱም ሆነ እንቁላሉ ማለት ነው ፀጉራችሁን ስለሚያወፍር ወይም ደግሞ ስለሚያለሰልሰው ዘይት ካለበት ነው የሚያለሰልስ በነገራችን ላይ። ሆኖም ያው ዘይት ልናስነካው ይገባል። በምናበጥር ሰዓት በደንብ ተበጥሮ ዘይት ከተነካው በማንኛውም ሰዓት ፀጉራችሁ ምሳሌ ሾርባ ሰርተን ስንፈታው ስናበጥረው በቃ ቶሎ ነው የሚበጠረን ማለት ነው። እንግዲህ ያው እኔ የምጠቀመው ዘይት ይህንን ነው። ይታያችኋል ብዬ ተስፋ አደርጋለሁ። ይኸው ሁለታቸውም ተመሳሳይ ናቸው ማለት ነው። እዚህ ጋር ያለው እና እዚች ጋር ያለው ማለት ነው። እና እዚህ ጋር የአቮካዶ ነው፣ እዚህ ጋር ደግሞ የለውዝ ነው ማለት ነው። ይህን ይመስላል የዛሬ ቪዲዮ ከሞላ ጎደል እንደምትወዱ ተስፋ አደርጋለሁ። ለሳምንት ደግሞ ወቅታዊ ጉዳዮችን የሚይዝ ይሆናል ማለት ነው ቪዲዮአችን። አብረን እንገናኛለን። መልካም ጊዜ ለሁላችን።